ራሱን ካስተዳደረበት ከ130 ዓመት በላይ እንደቆየ የታሪክ መዛግብቶች የሚናገረው እውነት መሬት ላይ ያለ እውነት ነው። ከ130 ዓመት ወዲህ ባለው ጊዜ በተለያዩ ነገስታት ከምኒልክ ኢትዮጵያን አንድ ካደረገ በኋላ ወላይታ የራሱን መንግስትነትን ካጣ እስከ ዛሬ ድረስ ወላይታ ራሱን የሚያስተዳድርበትን ስርዓት ለመመለስ የረዥም ጊዜ ትግል ሲያደርግ የነበረ ብሔር እንደሆነ የሚታወቅ ነገር ነው። ስለዚህ አሁን ባለንበት ሁኔታ የወላይታ ሕዝብ ራሱን በራሱ የማስተዳደር ህገ መንግስታዊ ስልጣኑን ተጠቅሞ ማንነቱን ለማስተዳደር በሚያስችል ደረጃ ከታች ከቀበሌ መዋቅር እስከ ዞን መዋቅር ባለው ቦታ አንድም የወላይታ በአገር ውስጥ ያለም ከባህር ማዶ ያለም የወላይታ ተወላጅ የሆነ ሁሉ በአንድ ድምፅ፣ ውጭ ያለው በሀሳብ፣ አገር ውስጥ ያለው እዛው ባለበት ሁኔታ አምኖ ወስኖ ለክልል ምክር ቤት ለደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት ልኮ እነሆ አንድ ዓመት ሊሆን 2፣ 3፣ 4 ቀን ብቻ ቀርቶታል ወደ ፌዴራል መንግስት ሳይላክ። ስለዚህ እዚህ እኛ በሰሜን አሜሪካ የምንገኝ የወላይታ ተወላጆች እዚህ በአሜሪካን አገር ዛሬ በዚህ መልክ የምንገኘው የወላይታ ሕዝብ ጥያቄ ራስን በራስ የማስተዳደር የክልል ጥያቄ ህገ መንግስታዊ ነው። ህገ መንግስታዊ እስከሆነ ድረስ በህግ የሚመለስ ማንም ሊከለክለው የማይችለው መብቱ ስለሆነ የወላይታ ህዝብ የጠየቀው ጥያቄ ህገ መንግስቱን እና ህገ መንግስታዊ ስርዓትን መሰረት አድርጎ ጥያቄው እንዲመለስ ለዓለም መንግስታት፣ ለአሜሪካን መንግስት ሁሉ ለማሳወቅ ብለን ወጥተናል። ስለዚህ የኢትዮጵያ መንግስት የደቡብ መንግስት already ነገሮቹን ጥሎ አንድ ዓመት ሆኖት አልፎታል። ስለዚህ የሚቀጥለው የዞኑ መንግስት በወሰነው መልኩ ወደ ቀጣይ መንግስት ኃላፊነት ወዳለው ኃላፊነት የሚሄድ ስለሆነ የኢትዮጵያ መንግስት ከጠቅላይ ሚኒስትሩም ጀምሮ የወላይታን ህዝብ ጥያቄ ህገ መንግስታዊ መሆኑን በመረዳት ህብረተሰባችን፣ ህዝባችን ለሰላም ያለው ቁርጠኝነትን ጠቅላይ ሚኒስትራችን እስከ ታች ወርዶ ያየበት ሁኔታ ስላለ ምንም ደም ሳይፈስ፣ የሰው ልጅ ሳይሞት፣ ህይወት ሳይቀጠፍ የወላይታ ህዝብ ጥያቄ በአግባቡ እንዲመለስ የኢትዮጵያን መንግስት እንጠይቃለን። እኛ በሰሜን አሜሪካ የምንገኝ፣ በሰሜን አሜሪካ ብቻ ሳይሆን በመላው ዓለም የምንገኝ የወላይታ ልጆች የህዝባችን ጥያቄ የኛም ጥያቄ በመሆኑ ከእናንተ ጎን እንዳለን ልናረጋግጥላችሁ እንፈልጋለን። አመሰግናለሁ።